ሰላም፣ እንዴት ናችሁ? ዛሬ ስለ ሰላም፣ ስለ እረፍት፣ ስለ መረጋጋት ነው ሀሳብ ልሰጣችሁ የፈለግኩት። በተለያየ ምክንያት በህይወታችን ውስጥ ሰላምን እናጣለን፣ መረጋጋትን እናጣለን፣ እንረበሻለን። አንዳንዴ ምክንያቱን እናውቀዋለን፣ አንዳንዴ ምክንያቱን አናውቀውም። ይሄ የብዙዎቻችን ችግር ነው። ምናልባት ይሄ ችግር ያልገጠማችሁ ሰዎች ይህን መልእክት ባታዳምጡት እመክራለሁኝ። ይህን ችግር ያለባችሁ፣ እዚህ ችግር ውስጥ ያላችሁ ሰዎች ግን ይህን መልእክት ብታዳምጡትና ብትጠቀሙበት በእጅጉ ይረዳችኋል። ከመዝሙረ ዳዊት ክፍሎች ውስጥ መዝሙር 118 ወይም ደግሞ በሌሎች መጽሐፍት መዝሙር 119፣ እንደ ህትመታቸው መዝሙሮቹ ስለሚለያዩ ማለት ነው። አሌፋት የሚባሉ የመዝሙር ክፍሎች አሉ። ከመዝሙር 118 ወይም ደግሞ ከመዝሙር 119 የሚጀምሩ ማለት ነው። እነዚህ የመዝሙር ክፍሎች እጅግ በጣም ትልቅ መንፈሳዊ ኃይል አላቸው። በተለይም የፈውስ ኃይል አላቸው። አካላዊ በሽታን ለመፈወስ፣ መንፈሳዊ በሽታን ለመፈወስ፣ ስነ ልቦናዊ በሽታዎችን ለመፈወስ። ስነ ልቦናዊ በሽታዎችን ስንል ምክንያታቸው የሚታወቁና የማይታወቁ የፍርሃት ስሜቶችን፣ የጭንቀት ስሜቶችን፣ የድብርት ስሜቶችን ለማከምና ለመፈወስ ማለት ነው። በሳይኮሎጂ ወይም በ psychiatry depression፣ anxiety፣ stress እያለን የምንጠራቸው በጣም severe የሆኑ አስከፊ የሚባሉ በሽታዎችም ማለት ነው። እንግዲህ ከእነዚህ የመዝሙር ክፍሎች ውስጥ መካከል አንዱ ቤት ይሰኛል። መዝሙር 110 አሌፋት ከሚባሉት ውስጥ አንደኛው ቤት የሚባለው የመዝሙረ ዳዊት ክፍል ነው። ቤት ማለት ሁላችሁም እንድታውቁትና እንድትረዱት የምፈልገው ከእግዚአብሔር ከአምላካችን ህቡዕ ስሞች መካከል አንዱ ነው ቤት። እንግዲህ እነ ቅዱስ ዳዊትን ጨምሮ ከሱ በፊትም ከሱ በኋላም የተነሱ የእኛም አባቶች፣ በርካታ ቅዱሳን አባቶች ቤት የሚለውን የእግዚአብሔርን ህቡዕ ስም የሚጠቀሙበት ወይም ደግሞ እሱን ስም የሚጠሩት ከእግዚአብሔር ሰላምና እረፍትን ለማግኘት ነው። ቤት በሚለው ስምህ፣ ቤት የሚለው የእግዚአብሔር ስም የሚያሰጠን፣ ከእግዚአብሔር የሚያሰጠን ሰላምን፣ መረጋጋትን እንዲሁም ደግሞ እረፍትን ነው። ለዛ ነው አባቶቻችን የምንኖርበትን መኖሪያችንን ቤት ብለው እየጠሩት ያለ ምክንያት አይደለም። ቤት የእግዚአብሔር ህቡዕ ስም ነው። ቤት የሚለውን የእግዚአብሔርን ስም በጠራን ቁጥር በሕይወታችን ውስጥ የምናገኘው ሰላምና መረጋጋትን ነው። ስለዚህ በየቀኑ፣ በየዕለቱ፣ በየደቂቃው ቤቴ ስንል ወይም ደግሞ ቤት ስንል፣ ቤት ብለን የጠራነው መኖሪያችን፣ መኖሪያ ስፍራችን ላይ ሰላምና መረጋጋት እንዲሁም የእግዚአብሔር መንፈስ ቅዱስ ነው የሚያድረው። ለዛ ነው የትም ቦታ ስትሄዱ የማታገኙትን መረጋጋት፣ ሰላም እቤታችሁ ስትሆኑ የምታገኙት፣ ቤታችሁ የጭቃ ቤት ይሁን፣ ብሎኬት ይሁን፣ የሀብታም ይሁን፣ የድሃው ይሁን፣ የቆርቆሮ ይሁን፣ ቤት ብላችሁ እስከጠራችሁት ድረስ ያንን ስፍራ የትም ቦታ የማታገኙትን ሰላምና እረፍት የምታገኙበት ለዛ ነው። ኃይሉ፣ ሚስጥሩ፣ ጥበቡ ከስሙ ስለሆነ፣ ቤት ከሚለው ስም ስለሆነ ማለት ነው። አባቶቻችን ያለ ምክንያት ቤት ብለው አልጠሩትም። እንግዲህ ቤት የሚለውም የአሌፋት የሚሰኙት የመዝሙረ ዳዊት ክፍሎች ውስጥ አንዱ የሆነውን ቤት ተብሎ የሚጠራውን የመዝሙር ክፍል ስትጸልዩም በርካታ ጥቅሞች አሉት የሚሰጠን ማለት ነው። አንደኛው ቅድም እንደነገርኳችሁ በሕይወታችሁ ውስጥ ምክንያት የሌለው ለምንድን ነው ግን የምረበሸው ብላችሁ መልስ የማታገኙላቸው አይነት የመረበሽ፣ ዝም ብሎ ፍርሃት ፍርሃት ሲሰማችሁ፣ ድንጋጤ ሲሰማችሁ፣ ጭንቀት ሲሰማችሁ ይህንን የመዝሙር ክፍል ልትጸልዩበት ትችላላችሁ። ሁለተኛ፣ እኛ ራሳችን የእግዚአብሔር ቤት ነን። እንደምታውቁት የእግዚአብሔር የመንፈስ ቅዱስ ማደሪያ ነን እና በሕይወታችን ውስጥ ወድቀን፣ በፈተና ወድቀን ተሰናክለን ስለ ራሳችን መጥፎ ስሜት ሲሰማን እግዚአብሔር እንዲያጥበን፣ እግዚአብሔር ንጹሕ እንዲያደርገን ዳግም ወደ እግዚአብሔር መቅረብ ስንፈልግ፣ ወደ ቤታችን መመለስ፣ ወደ ቤታችን ስንል ወደ እግዚአብሔር መመለስ ስንፈልግ ሊረዱን ከሚችሉ የመዝሙር ክፍሎች ውስጥ መካከል አንዱ ይሄ ቤት የሚሰኘው አሌፋት ከሚሰኙት የመዝሙር ክፍሎች ውስጥ አንዱ ነው። ስለዚህ ከዛሬ አንስታችሁ በየዕለቱ ሁሌ እንደምላችሁ በተለይም የዚህ ውስጥ ያላችሁ ሰዎች ውጤቱን ታዩታላችሁ። በጣም ብዙ ሰዎች የተጠቀሙበት ስለሆነ ከኔ ጀምሮ የጠቀምኳቸው የጠቆምኳቸውም ሌሎች ሰዎች ማለት ነው። በምታውቁትም በማታውቁትም ምክንያት የፍርሃት ስሜት ውስጥ፣ የድብርት ስሜት ውስጥ፣ የመደናገጥ ሁኔታ ውስጥ፣ ፍርሃት ውስጥ ካላችሁ ቤት የሚለውን የመዝሙር ክፍል 7 ጊዜ ፍጹም በፍጹም ተመስጦ ውስጥ ሆናችሁ ጠዋትና ማታ ብትጸልዩት ለውጡን ታዩታላችሁ። ለውጥ ካላያችሁበትም ሳታቋርጡ እንድትጸልዩበት መክራችኋለሁኝ።
ከዛም ባለፈ ደግሞ ቤታችሁ ውስጥም ቤተሰባዊ ሕይወታችሁ ውስጥም ልክ እንደዛው በግለሰብ ብቻ ሳይሆን ለግላችን የምናደርገው ነገር ለቤተሰብ ለማህበረሰብም ይሆናል እና በጋራ ተሰብስባችሁም ደግሞ ልክ እንደዚሁ ይሄንን ቤት የተሰኘ የመዝሙር ክፍል ብትጸልዩ ብትደግሙ በሕይወታችሁ ውስጥ ሰላምንም መረጋጋትንም ልታገኙበት ትችላላችሁ። ወደ እግዚአብሔርም እንድትቀርቡ ይረዳችኋል። ራሳችሁ ከእግዚአብሔር መንገድ ስም፣ ምክንያቱም ቅድም እንደነገርኳችሁ እኛ የእግዚአብሔር ማደሪያ ነን አይደለ? የእግዚአብሔር ማደሪያ ነን ስንል የእግዚአብሔር ቤት ነን ማለት ነው። ስለዚህ ቤታችን ደግሞ ለእግዚአብሔር መንፈስ ቅዱስ ንጹሕ መሆን መቻል አለበት። ለእግዚአብሔር ማደሪያ እንዳናኖራችን ሁላችንም በተለያየ የህይወት አጋጣሚ እንወድቃለን፣ እንረክሳለን በተለያዩ ምክንያቶች። ስለዚህ ከወደቅንበት ቆሻሻ ለመታጠብም የእግዚአብሔር አምላካችንን እርዳታ ለማግኘት፣ ኃይል ለማግኘት፣ እገዛ ለማድረግ ቤት በሚለው ስምህ ሰላምን ስጠኝ፣ ቤት በሚለው ስምህ መረጋጋትን ስጠኝ፣ ቤት በሚለው ስምህ ተስፋን ስጠኝ፣ ሰላምን ስጠኝ እያላችሁ በየዕለቱ ጸልዩ። እንዲሁም ደግሞ ቤት የሚለውን የመዝሙር ክፍል ሰባት ሰባት ጊዜ በፍጹም ተመስጦ ውስጥ ሆናችሁ ብትጸልዩት እና ብትደግሙት ጥሩ ለውጥ ታዩበታላችሁ። እንግዲህ የመዝሙረ ዳዊትን ክፍሎች፣ ስለ መዝሙረ ዳዊት የምነግራችሁ በነገራችን ላይ በጣም ብዙ ሰዎች በተለያየ መንገድ ያካፈልኳችሁን ነገር ተጠቅማችሁበት ወይም ደግሞ ተጠቅመውበት ምን ያህል በሕይወታቸው ውስጥ ሰላም እንዳገኙ፣ ለውጥ እንዳገኙ፣ መፍትሄ እንዳገኙ ይነግሩኛል እና ለእኔ የረዳኝ ለእናንተ ሊረዳችሁ ይችላል፣ ለሌሎች የረዳው ለሁላችንም ይረዳናል እና እሱ እያነሳሳኝ ነው በተለያየ ጊዜ ላይ ማካፍላችሁ። እና ደግሞ በሕይወታችሁ ውስጥ ለውጥ ያመጣችሁበትም ሰዎች ስለ እናንተ በጣም ነው ደስ የሚለኝ። ምክንያቱም በአባቶች ጥበብና መንገድ ሰላማዊ ኑሮ መኖር ስለምንችል፣ ቀላል መንገድ መኖር ስለምንችል፣ ከእግዚአብሔር ጋር ሆነን ያልተወሳሰበ ግራ የማያጋባ simple የሆነ ህይወትን መኖር እንችላለን። ደስተኛ የሆነ መረጋጋት ያለበት ሰላም ያለበትን ህይወት በቀላሉ መኖር እንችላለን። ዓለም ደግሞ እሱን አይፈልግም። እንደምታውቁት አንድ የመዝሙር ክፍልን ጸልየን መፈወስ የምንችለውን፣ በራሳችን መፈወስ የምንችለውን ህመም ብዙ አይነት መድኃኒት እየሰጡን፣ psychoactive የሚባሉ መድኃኒቶችን እየሰጡን፣ ድብርት ከነበረብን ለሌሎች physiological በሽታዎች እየተጋለጥን፣ ከመድኃኒት ውስጥ ሳንወጣ፣ ከሱስ ውስጥ ሳንወጣ፣ አንደኛው መድኃኒት አንደኛው የሰውነታችን ክፍል እየጎዳ ያልተቋጨ የህመም አዙሪት ውስጥ እንድንገባ ነው የሚያደርገን አብዛኛው የዓለም አሰራር እንደምታውቁት። ግን holistic ወደ ሆነው መንፈሳዊ ወደ ሆነው ሕክምና ስንመለስ አብዛኛውን ነገር በቀላሉ የእግዚአብሔርን ስም በመጥራት ብቻ፣ ከእግዚአብሔር ጋር በመገናኘት ብቻ በራሳችንም ራሳችን የምንፈውስበት፣ እኛም ለቤተሰቦቻችን አብረውን ላሉ ሰዎች ፈውስ የምንሰጥበት የምናገለግልበትን እውቀትና ጥበብ ነው የምናገኘውና ለዛ ነው የማካፍላችሁ። የተጠቀማችሁበት ሰዎች ስለ እናንተ በጣም ደስ ይለኛል። እግዚአብሔር ይመስገን። ብዙ ሰዎች ብዙ ጥያቄዎችን ትጠይቁኛላችሁ። እንግዲህ ባለኝ ጊዜ ለመመለስ እሞክራለሁኝ። ባለኝ ጊዜ በቻልኩት ሁሉ ለመርዳትና ለማገዝ ሀሳብ ለማካፈል እሞክራለሁኝ። ቤት የተሰኘውን የመዝሙር ክፍል ግን ሰላምን ለማግኘት መረጋጋትን ለማግኘት እንድትጠቀሙበት መክራችኋለሁኝ።